ሰላም ሰላም ውድ የጨዋ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ብዙ ቆይቻለሁ፣ ቪዲዮ መስራት ብዙ ቆይቻለሁ። እንግዲህ ተመልሼ መጥቻለሁ። አሁን ያው የቆየሁበትን ምክንያት ምናምን በቪዲዮ አስረዳችኋለሁ። ለዛም ነው ቪዲዮ የሰራሁት ዛሬ። በጣም አንገብጋቢ የሆነ ብዙዎቻችሁ ላይ ያጋጥማል ብዬ የማስበውን እኔ ላይም ስላጋጠመኝ እስቲ አጠር አድርጌ ላስረዳችሁ። እንግዲህ monetization approval፣ እንግዲህ በ screen ኑ ላይ እንደምታዩት "Unfortunately, your channel wasn't approved for monetization" ይላል። ያው 4000 watch hour እና እንደምታዩት 4000 watch hour እና ከ1000 በላይ subscriber አለኝ፣ ግን monetized አልሆንኩም። ያው ለምን ለምን እንደሆነ አስረዳችኋለሁ። ምክንያቱም እኔ ላይ የደረሰ እናንተ ላይ እንዳይደርስ በማሰብ ነው፣ ትምህርት ይሆናችኋል ብዬ ስለማስብ ነው። እንግዲህ monetization approve አልሆንኩም። ያው ምንድነው የምሰራቸው፣ ከዚህ በፊት የምሰራቸው ቪዲዮዎች content ኣቸው entertainment ላይ ነበረ። አብዛኛውን ጊዜ ከቲክቶክ የሚወሰዱ ቪዲዮዎች ናቸው። ግን ቀጥታ ያው ብዙም edit ሳይደረጉ ቀጥታ የሚለቀቁ ቪዲዮዎች ነበሩ። Just mix ተደርገው የሚለቀቁ ቪዲዮዎች፣ merge ተደርገው የሚለቀቁ ቪዲዮዎች ነበሩኝ። Almost ወደ 40 የሚደርስ ቪዲዮዎች ነበሩኝ። እነሱን አሁን አጥፍቻቸዋለሁ። ያው በእነሱ ምክንያት ነው approve ያልሆንኩት። ምንድነው approve ለመሆንና monetization approve ለመሆንና approve አለመሆን ዩቲዩብ የሚያስገድዳቸው መስፈርቶች አሉ። እነሱን እኔ አላሟላሁም። ስለዚህ approve አላረገኝም። ምንድን ናቸው? እዚህ ጋር እንደምታዩት channel monetization ይላል። "Your channel wasn't accepted for monetization" ይለኛል። "After review your application, we found that your channel doesn't not follow YouTube monetization policy." ፖሊሲውን አልተከተልክም ነው የሚለኝ። Monetization ገና monetization 4000 watch hour እና ከ1000 በላይ subscriber ስታገኙ apply ይሏችኋል። Apply ካረጋችሁ በኋላ ሶስት step ኦች ናቸው ያሉት። ከዛ ከሶስቱ ሁለቱን አልፌ ነበረ። ሁለተኛው ምንድን ነበረ? Google AdSense account መክፈት፣ connect ማድረግ ከዩቲዩብ ቻናሌ ጋር። እሱን አርጌ እሱን accept ካረገኝ በኋላ ሶስተኛው የመጨረሻው step "YouTube review your channel" ነው የሚለው። ሶስተኛውን step ከነካሁት በኋላ start ብዬው ዩቲዩብ ለ2 ሰዓት ለ2 ቀናት ካየው በኋላ ቻናሌን approve አይደለህም ብሎኛል። ምንድን ነው approve ለመሆንና ላለመሆን የሚያስገድዱ ህጎች አሉ። እዚህ ጋር በ screen ኑ ላይ እንደምታዩት "Review our feedback. Our reviewers found that your channel content the following" ይላል። Reused content ይላል። Channel uses someone else content without making changes that add significant value። ስለዚህ ምን ምንድን ናቸው approve የሚያደርጋችሁ? Do የሚል ወደ ላይ ምልክት እና doesn't የሚል አለ፣ don't። ስለዚህ እነዚህን ካረጋችሁ ቻናሉ ይቀበላችኋል ወይም monetization policy ውን ታሟላላችሁ ብሎ ዩቲዩብ accept ያደርጋችኋል። ምንድነው የመጀመሪያው? A funny or thoughtful revision of contents you didn't originally create። ቀልዳ ቀልድ ቪዲዮዎችን ዩቲዩብ ቪዲዮችሁ ውስጥ ማካተት ትችላላችሁ። ግን ስታካትቱ ምንድን ነው ቢያንስ ድምፅ ሊሆን ይችላል፣ የእናንተ reaction ሊኖር ይገባል። የሆነ edit የሚደረግ ነገር አለ። ማለትም reaction ቪዲዮዎች አብዛኛዎቻችሁ ካያችሁ በጎን ሰውየው react ያደርጋል፣ በጎን ደግሞ ቪዲዮ ይጫወታል ማለት ነው። ስለዚህ የሁለት ሁለት ቪዲዮዎች ናቸው። ስለዚህ በዛ ዩቲዩብ accept ያደርጋችኋል። ግን ቀጥታ የምትለቁት ከሆነ ያን ቪዲዮ ካገኛችሁ social media የምትለቁት ከሆነ ዩቲዩብ copyright policy ጥሳችኋል በማለት public ሊያደርግባችሁ ይችላል። እኔ አሁን ቪዲዮዎቼ ወደ 40 የሚደርሱ ቪዲዮዎች public ነበሩ። ምንም copyright policy ምንም አልተጻረርክም ብሎ እንዳለ public ነበሩ። ግን መጨረሻ ላይ ነው monetization policy ውን አታሟላም ያለኝ። ስለዚህ public ሆኖም ቪዲዮአችሁ መጨረሻ ላይ monetization policy ላታሟሉ ትችላላችሁ። ስለዚህ ቪዲዮ በምትጠቀሙበት ጊዜ ወይ ቪዲዮውን የሚታየውን አካል አድርጋችሁ ከስር የእናንተ ድምፅ ሊሆን ይችላል፣ የሌላ ሰው ድምፅ ሊሆን ይችላል። Mix ማድረግ አለባችሁ። ወይም react በምታደርጉበት ጊዜ የእናንተ ድምፅ፣ የእናንተ ቪዲዮ ሌላ ቪዲዮ በጎንና በጎን አድርጋችሁ የእናንተን ድምፅ አስገብታችሁ react ማድረግ ትችላላችሁ። ስለዚህ ቪዲዮ እንደዛ መስራት ትችላላችሁ። ቀጥታ ቪዲዮን ከ social media እንዳመጣችሁት ምንም edit ሳታደርጉ፣ ምንም content ሳትጨምሩበት ቪዲዮ ባትለቁ ይመረጣል ማለት ነው። ስለዚህ አንደኛው ይሄ ነው። ሁለተኛው clips of ይሄ do ወይም የሚቀበላቸውን ነው። የመጀመሪያው የምነግራችሁ clips of other people content as part of critical review ይላል። ስለዚህ content ኦቹን በምትጠቀሙ፣ አሁን እንዳልኳችሁ content ኣችሁን በምትጠቀሙበት ጊዜ edit ማድረጋችሁን መርሳት የለባችሁም። የ movie scene ሊሆን ይችላል፣ የተለያዩ ቪዲዮዎች ያገኛችሁትን ሊሆን ይችላል። ስለዚህ content በምትጠቀሙበት ጊዜ edit ማድረግ እንዳትረሱ፣ ወይ voice ኡን ወይ ቪዲዮውን ማለት ነው መጠቀም የግድ ነው። ስለዚህ ዩቲዩብ ፖሊሲ የማይጠቀማቸው ወይም የማይፈልጋቸው ምንድናቸው የሚባሉት? Short videos you complied from other social media። ቅድም እንዳልኳችሁ ከ social media፣ ከቲክቶክ፣ ከኢንስታግራም ሊሆን ይችላል፣ ከፌስቡክ ሊሆን ይችላል። የምታገኟቸውን ቪዲዮዎች ቀጥታ ዩቲዩብ ላይ ቻናላችሁ ላይ መልቀቅ የለባችሁ። ምክንያቱም ያ ቪዲዮ ያ ሰውዬ በራሱ ዩቲዩብ ቻናል ለቆት ሊሆን ይችላል። እንዲሁም ሌላ ሰው ለቆት ሊሆን ይችላል ያን ቪዲዮ። ስለዚህ ያን ቪዲዮ accept አያደርገውም ዩቲዩብ ማለት ነው። ሁለተኛ collection of songs from different artist። Collection ሙዚቃ የምትለቁ ሰዎች አላችሁ። በጣም ጨማምራችሁ ምናምን አንድ ላይ አድርጋችሁ ምናምን፣ ይሄ በጣም የሚጻረር ነው። ምክንያቱም copyright policy ውን ነው የምጥሱት። Even if you have their permission ይላል። ምንድን ነው? Even if የእነሱ permission እንኳን ቢሆን ዩቲዩብ monetize አያረጋችሁም። ምክንያቱም የእናንተ content አይደለም። ስለዚህ ዩቲዩብ accept አያረጋችሁም። ስለዚህ ከየትም ከአብዛኛውን download እያረጋችሁ፣ collect አድርጋችሁ፣ edit አድርጋችሁ በጣም ረዥም ቪዲዮ፣ ረዥም የሙዚቃ ቪዲዮዎች የምትሰሩ ሰዎች ዩቲዩብ monetization policy view ልታገኙ ትችላላችሁ። ግን በኋላ ላይ monetization policy ወይም ብር እንዲሰራ ቪዲዮአችሁ ሊያደርግ አይችልም ዩቲዩብ ማለት ነው። ስለዚህ approve አትደረጉም ማለት ነው። ስለዚህ ከዚህ መጠንቀቅ አለባችሁ። ሶስተኛው clips of moments from your favorite show edited together with little or no native ይላል፣ no narrative ይላል። ስለዚህ አብዛኛውን ጊዜ show ዎች፣ አሁን የሰይፉ show፣ ዶንኪ ቲዩብ show ብዙዎቹ ይለቃሉ። ግን የሚለቁት ምንድነው? ብልጥ ናቸው አንዳንዶች ልጆች። ምንድነው? React ነው የሚያደርጉበት። የተለያዩ text ኦችን ያስቀምጣሉ፣ የተለያዩ emoji ዎችን ያስቀምጣሉ። ስለዚህ በዛን ጊዜ ዩቲዩብ accept ያደርጋችኋል። ግን ቀጥታ የምትለቁ፣ show ውን ቆርጣችሁ የሆነች part ኧን ቆርጣችሁ የምትለቁ ከሆነ ዩቲዩብ monetization policy ን አታሟሉም። ስለዚህ አብዛኛውን ጊዜ የሆነ ከ background ሙዚቃ ነገር ጨምራችሁበት ወይም የእናንተን ድምፅ ወይም ፊት ለፊት የእናንተን reaction እያሳያችሁ ድምፃችሁን ትንሽ እየጨመራችሁ react እያደረጋችሁ ብትለቁ ቪዲዮዎችን ዩቲዩብ accept ያደርጋችኋል። ግን ቀጥታ የምትለቁት ከሆነ ከ show ከፊልም ላይ የተቀረጸውን ቀጥታ እየቆረጣችሁ የምትመቻችሁን scene የምትለቁ ከሆነ ዩቲዩብ monetization policy ን አታሟሉም። ስለዚህ አትልፉ። ከአሁኑ ያው በእኔ ተማሩ ነው የምለው። የምትፈልጓትን scene ወይ የሆነ background ሙዚቃ ጨምሩበት። Background የእናንተን reaction ድምጻችሁን ሊሆን ይችላል፣ የተለያየ ቪዲዮዎችን ሊሆን ይችላል፣ ጨምሩበት። ግን ከጨመራችሁት በኋላ ያንን ነገር በደንብ edit ማድረግ አለባችሁ። Edit አድርጋችሁ በሚያምር መልኩ መልቀቅ አለባችሁ ማለት ነው። በማያምር መልኩም ብትለቁት ይቀበላችኋል። በእርግጥ ግን የሚያምር ቢሆን ይመረጣል። ስለዚህ ቀጥታ ከየትኛውም social media ያገኛችሁትን ቪዲዮ አትጠቀሙ። Edit ማድረጋችሁን በብዛት በብዛት ድምፁን ብትቀይሩት፣ አብዛኛውን ጊዜ ሙዚቃ ላይ react የምታደርጉ ከሆነ እናንተ እያወራችሁ ስለ ሙዚቃው መግለጫ መስጠት፣ ስለ ቪዲዮ ከ social media ከቲክቶክ ፈልጋችሁ react ማድረግ ከፈለጋችሁ የእናንተን reaction እያሳያችሁ እየቀረጻችሁ የእናንተ ምስል እየታየ እያወራችሁም ያንን ነገር ብትለቁ ዩቲዩብ monetization policy ን ታሟላላችሁ። ግን ቀጥታ የምትለቁት ከሆነ ይህን ነገር monetization policy ን አታሟሉ ማለት ነው። ምክንያቱም ቲክቶክ እና ዩቲዩብ በጣም ይለያያሉ ፖሊሲያቸው። ቲክቶክ የሆነን ነገር ከሆነ ዩቲዩብ ሲል ላይ አምጥታችሁ ብትለቁት ምንም አይላችሁም፣ ያ ሰው copyright claim ካላረገባችሁ ማለት ነው። ዩቲዩብ ግን በጣም ፖሊሲው በጣም ከባድ ነው። ስለዚህ ያን ነገር monetize ላትሆኑ ትችላላችሁ ማለት ነው። ሌላኛው promotion of other people content even if you have their permission ይላል። አብዛኛውን ጊዜ promote ስታረጉ፣ የሰውን channel promote ስታረጉ ሙሉ ቪዲዮን አትልቀቁ። አጠር ያለች ቪዲዮ እናንተም እያወራችሁ promote ማድረግ ትችላላችሁ እንጂ የዛን ሰውዬ ቪዲዮ ቀጥታ scene ኡን እየቆረጣችሁ ቀጥታ የምታሳዩ ከሆነ አንዳንዴ ላይቀበላችሁ ይችላል። ስለዚህ more ያንን ነገር ያ ቪዲዮ እየተጫወተ ድምጻችሁን እያስገባችሁ ይህን ሰውዬ subscribe አድርጉ፣ ስለዚህ ስለዚህ ነው የሚያወራው ምናምን ማለት ትችላላችሁ። ስለዚህ በዚህን ጊዜ ዩቲዩብ monetization policy ን ታሟላላችሁ ማለት ነው። እንደዚህ አይነት እንደኔም ካጋጠማችሁ ምንድን ነው ማድረግ የምትችሉት? ሁለት ነገር ነው ማድረግ የምትችሉት። አንደኛው appeal or reappeal for monetization ይላል። Appeal by sending a video. If you think we have a mistake, send a video, tell us why. You will review your appeal and we will review your appeal and get back to you with a decision within 14 days ይላል። Only choose their option if you haven't deleted any video since your channel application was rejected። አንደኛው ምንድን ነው? Appeal ወይም appeal ስታረጉ፣ appeal ማድረግ ከፈለጋችሁ እኛ ተሳስተናል፣ ዩቲዩብ ተሳስቷል ብላችሁ ካሰባችሁ፣ approve ማድረግ ነበር፣ የሌላ ሰው content አልተጠቀምኩም፣ እናንተ የምታስቀምጡትን ፖሊሲ በሙሉ አሟልቻለሁ የምትሉ ከሆነ short የሆነ ቪዲዮ ራሳችሁን ቀርጻችሁ፣ በእንግሊዘኛ ራሳችሁን ቀርጻችሁ እናንተን የሚያስረዳ ቪዲዮ start appeal የሚለውን ነክታችሁ ያን ቪዲዮ post አድርጉ የሚል option ይመጣላችኋል። Post ማድረግ ትችላላችሁ። ቀጥታ የሚደርሳቸው ለ monetization policy ውን team ኦች ናቸው ማለት ነው። ቀጥታ ይደርሳቸዋል። ያንን ነገር በ14 ቀን ውስጥ ገምግመው ለእናንተ ያ ነገር ትክክል ከሆነ approve ያደርጓችኋል ማለት ነው። ትክክል ካልሆነ ግን እንደገና አልተቀበልነውም ብለው ይመልሱላችኋል። ይሄ በ14 ቀን ውስጥ ግን እናንተ ምንም አይነት ስህተት ካልሰራችሁ ነው ይህን ነገር ማድረግ ያለባችሁ። ምንም አይነት የሰውን content ያልተጠቀማችሁ፣ ምንም ከላይ ያሉትን መስፈርቶች ምንም አይነት ከላይ ያሉትን መስፈርቶች አልጣስኩም የምትሉ ከሆነ start appeal ብላችሁ short የሆነች ቪዲዮ፣ ከ1 ደቂቃ ያላለፈ ቪዲዮ፣ short የሆነ brief explanation በእንግሊዘኛ አድርጋችሁ መልቀቅ ትችላላችሁ። የኔ አሁን must submit by March 18, 2022 ይላል። ዛሬ March 24 ነው። ስለዚህ እኔ ግን የራሴ በፊት የሌላ ሰው content ስለተጠቀምኩ ቪዲዮውን ምንድነው ሁለተኛውን option የተጠቀምኩት? ምንድነው ሁለተኛውን option የሚለው? Edit your channel and reapply ይላል። Review our feedback, then make change to your channel. Changes can include editing, deleting videos and updating videos detail. You can reapply starting April 6, 2022 as long as your channel meets the following requirement። ስለዚህ ምንድነው ያረኩት እኔ? ሁለተኛው የሚላችሁ edit ማድረግ ትችላላችሁ፣ ቪዲዮዎቹን delete ማድረግ ትችላላችሁ፣ እንዲሁም update ማድረግ ትችላላችሁ። እናንተ monetization policy ን የተጣረሰውን ቪዲዮ በራሳችሁ የምታውቁ ከሆነ ምን ማድረግ ትችላላችሁ? Edit ማድረግ ትችላላችሁ፣ ቪዲዮውን delete ማድረግ ትችላላችሁ፣ እንዲሁም update ማድረግ ትችላላችሁ። ስለዚህ ሶስት አማራጮች አላችሁ። እኔ የተጠቀምኩት delete ነው። Almost ወደ ቻናሌ ላይ ወደ 60 ምናምን ቪዲዮዎች ነበሩ። አሁን ላይ 20 ቪዲዮዎች ናቸው ያሉት። Almost ወደ 40 ቪዲዮዎችን ደልቻለሁ። ከዚህ በፊት የደከምኩባቸውን ቪዲዮዎች ደልቻቸዋለሁ። ምክንያቱም አብዛኛዎቹ ላይ የሰው content ኦች ከቲክቶክ የተወሰዱ ቪዲዮዎች ነበሩ። ስለዚህ እነሱ monetization policy ውን እንደማያሟሉ ስለገባኝ delete አድርጌያቸዋለሁ። ስለዚህ አሁን ቻናሌ ላይ ብትገቡ፣ ወደ ቪዲዮ ብትገቡ አብዛኛውን በራሴ የተሰሩ፣ በራሴ ድምፅ የተሰሩ፣ ምንም አይነት copyright የሌላቸው ቪዲዮዎች ናቸው ያሉኝ። ያንን ነገር delete ሳረግ ግን ቀጥታ 4000 watch hour የነበረው 3950 ምናምን watch hour ነው የገባልኝ። ከዛ በኋላ እንደገና ወደ 4200 ገባው ማለት ነው። ስለዚህ አሁን እኔ እስከ አፕሪል 6 ላይ ወይም ከ8 ቀን በኋላ፣ I mean ከ12 ቀን በኋላ reapply ማድረግ እችላለሁ። Reapply ማድረግ እችላለሁ። ምክንያቱም አንድ ወር ነው ዩቲዩብ disapprove ካረገ ወይም approve ካላረገኝ አንድ ወር ነው ጊዜ የሰጠኝ። በአንድ ወር ውስጥ ማስተካከል አለብኝ ይሄንን ነገር። እናንተም approve ካልሆናችሁ አንድ ወር ነው ጊዜ የሚሰጣችሁ። ስለዚህ በአንድ ወር ውስጥ እናንተ አስባችሁ ይሄ ቪዲዮ ነው እንትኔን requirement ኡን የጣሰብኝ፣ ስለዚህ delete ማድረግ ፈልጋለሁ፣ edit ማድረግ ፈልጋለሁ፣ ማድረግ አለባችሁ እንደዛ ብላችሁ ማለት ነው። ስለዚህ እኔ በአንድ ወር ውስጥ almost ወደ 40 ቪዲዮዎችን delete አድርጌያለሁ ማለት ነው። የደከምኩባቸው ቪዲዮዎች አሉ። በጣም የሚያናድደው አንዳንድ ዩቲዩብ public ነው እንዳለ፣ ቪዲዮ የኔ public ነበረ፣ ምንም copyright የለውም። የቱን ቪዲዮ ትቼ የቱን ልደልተው? ስለዚህ ሁሉንም ነው የደለትኩት። 40 ቪዲዮዎችን በጣም አብዛኛው ስለምጠራጠራቸው እንዳለ delete ነው ያደረኳቸው። አሁን ለምሳሌ contents ብዬ ብገባ almost ወደ 20 ቪዲዮዎች በቅርብ፣ አብዛኛው በቅርብ የተለቀቁ ቪዲዮዎች ናቸው ያሉኝ። ስለ ዩቲዩብ እና ስለ ሶልቪት የሚያወሩ ቪዲዮዎች ናቸው ያሉኝ። ከዚህ በፊትም በራሴ voice የተለቀቁ ምናምን ቪዲዮዎች ናቸው ያሉኝ። ስለዚህ almost በፊት የምታውቁት ካላችሁ ወደ 40 ቪዲዮዎች ነበሩኝ። ያው delete ሆነዋል ማለት ነው። ሙሉ ነው የደለትኳቸው። አንዳንዴ ዋጋ ያስከፍላችኋል እነዚህ ነገሮች። ስለዚህ ከወዲሁ ጀማሪ YouTuber ከሆናችሁ በራሳችሁ content create ማድረግ ትችላላችሁ። ስለዚህ የራሳችሁን ነገር መጠቀም ትችላላችሁ። Guys፣ የዛሬው ቪዲዮ ይህን ይመስል ነበር። ተምራችሁበታል ብዬ አስባለሁ። የራሳችሁን ነገር በመስራት ከኔ ተማሩ ብዬ ከኔ ተማሩ ላለሁ። በሌላ ቪዲዮ እስከምንገናኝ bye bye። Like፣ share እንዲሁም አዲስ ከሆናችሁ subscribe አድርጉ።